ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅቱ የሀገራችን ጉዳይ ላይ በተለይም እየከፋ የመጣው የሰብአዊ መብት ጥሰት፣ የዜጎች ብሔር ተኮር ጭፍጨፋን መሰረት አድርጎ በሀገሪቱ አጠቃላይ ወቅታዊ ሁኔታ ላይ እንድንወያይ እንደ ወትሮ ሁሉ ለህብር ሬዲዮ አድማጮችም በመላው ዓለም ለምትገኙ ኢትዮጵያንም አዲስ አይደለም። የመብት ተሟጋቹ ያሬድ ኃይለማርያም ነው። ያሬድ ኃይለማርያም እንግዲህ የኢትዮጵያ ሰብአዊ መብት ተሟጋቾች ማዕከል ዳይሬክተር ነው። እንዲሁም የምስራቅ አፍሪካ ቀንድ የመብት ተሟጋቾች ድርጅት በአፍሪካ ህብረት ተወካይ ነው። ኢትዮጵያ እንግዲህ ለውጥ መጣ ከተባለ በኋላ ደጋግሞ ያሬድ ወደ አገር ቤት ገብቶ ይወጣል። በተለያዩ ጊዜዎች እንግዲህ ለከሌ ለከሌ ሳይል በተለይም በሀገር ውስጥ የሚፈጸመውን የመብት ረገጣ ሁኔታዎች እንዲሻሻሉና እንዲስተካከሉ በየጊዜው የበኩሉን አስተዋጽኦና ጥሪ ያሰማል። አሁን በአገራችን ያለው ወቅቱ ሁኔታ አንዳንድ ወገኖች የተለያየ መስፈርት እያስቀመጡ አገሪቱ አደገኛ ሁኔታ ላይ ትገኛለች ይላሉ። ከሰብአዊ መብት ጥሰቱ አኳያ በአገሪቱ ያለው ተጨባጭ ሁኔታና መንግስት ወዴት እየሄደ ነው የሚለው መሰረት አድርገን ከያሬድ ጋር እንወያያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ ያሬድ፣ እንደምን ሰነበት? እንግዲህ ያው አንተ ብዬ ቀጥያለሁ።
ጤና ይስጥልኝ ሀብታሙ፣ እንደምን አለህ? ጤና ይስጥልኝ የህብር ሬዲዮ ተከታታዮች፣ አመሰግናለሁ ስለጋበዝከኝ። ወቅታዊ የሀገራችን ጉዳይ ላይ ሀሳብ እንድንለዋወጥም እድሉን ስላመቻቸህ አመሰግናለሁ። አዎ፣ አንተ ብለህ ነው መቀጠል ያለብህ።
ከልብ አመሰግናለሁ ያሬድ። እንግዲህ ታስታውሳለህ ቀደም ተብሎ ጀምሮ ጠቅላይ ሚኒስትር አብይ አህመድ ከወጡ በኋላ እንደው እንዲህ ቢሆን እንዲያ ቢሆን በተለይ የሀገሪቱ ሰብአዊ መብት ጥሰት ቀደም ሲል ከነበረበት እንዲሻሻል የተለያዩ አስተያየቶች ሲሰጡ ነበር። አሁን ለውጥ የሚባለው ድራሹ ከጠፋ በኋላ አገሪቱ እንደውም በከፍተኛ ደረጃ የመፍረስ አደጋ አላት የሚል ትንበያ የሚሰጡ ወገኖች ያለውን ተጨባጭ ሁኔታ በተለይ እያደገ የመጣውን ብሔር ተኮር ጥቃት የአማራ ብሔር ተወላጆች፣ የኦርቶዶክስ እምነት ተከታዮች እንዲሁም በየቦታው መጤ የተባሉ ዜጎች አንድም ሆነ በሌላ መንገድ የሚደርስባቸው ጥቃት ለማመን በሚያስቸግር ደረጃ እየከፋ የመጣበት ሁኔታ አለ። ምርጫውን ተከትሎ ደግሞ ይሄ ነገር ውጥረቱም እያየለ መጥቷል። ለምርጫ እጩ የሆኑ ሰዎች እንግዲህ የሁለት ፓርቲ የተቃዋሚ ፓርቲ አባላት በጥይት ተገለዋል። ግድያቸው ፖለቲካዊ መሆኑን ፓርቲዎቹ ገልጸዋል፣ አብንና ኢዜማ። ይሄ ባለበት ሁኔታ ውስጥ አጠቃላይ አገሪቱ በአሁኑ ወቅት ወዴት እየሄደች ነው? አንተ እንደ ሰብአዊ መብት ተሟጋች ሁኔታዎች እንዴት እያያቸው ነው?
ሀብታሙ፣ አሁን ያለንበት ጊዜ እጅግ እጅግ በጣም አሳሳቢ፣ ብዙ አስፈሪ የሚመስሉ አደጋዎች ኢትዮጵያን እና ኢትዮጵያውያንን ፊት ለፊት የከበቡበት፣ በሰብአዊ መብት አያያዝም ደረጃ በጣም አሳሳቢም አስከፊም ሁኔታ ውስጥ ነው ሀገሪቷ የምትገኘው። ብዙ ችግሮች በአይነታቸውም ደግሞ በጣም አስፈሪ የሚመስሉ ችግሮች በአንድ ጊዜ ተደራርበው በተመሳሳይ ጊዜ የመጡበት ወቅት ነው። ይሄ የውስጥ ችግሮቻችን ከመቼውም ጊዜ በላይ ከፍተዋል። Almost በሁሉም የሀገሪቷ ክፍል በሚባል ሁኔታ ትንሽ ውጥረት አለ። በተለይ ደግሞ እንደ መተከል፣ ኦሮሚያ ክልል ውስጥ በተወሰነ በኦሮሚያ እና በአማራ ክልል አዋሳኝ ቦታዎች ላይ፣ አሁን ደግሞ በአፋር እና በሶማሌ ክልል አዋሳኝ ቦታዎች ላይ፣ እንደዚሁም በደቡብ የተወሰኑ ቦታዎች እና በኦሮሚያ ክልል አዋሳኝ ቦታ ላይ፣ የትግራይን ውስጥ የተከሰተውን ጦርነትም ተከትሎ እንደዚሁ ከአማራ ክልል ጋር ባሉ አዋሳኝ ቦታዎች ላይ በጣም አስፈሪ የሆኑ እየተቀጣጠለ ያለ የሚመስል አደጋዎች አሉ። አንድ ሁለተኛ ደግሞ በማንነት ላይ ያተኮሩ ጥቃቶችም እንደዚሁ በከፋ ሁኔታ የበረቱበት፣ በርካታ ንጹሐን ዜጎች የጥቃት ኢላማ የሆኑበት፣ አሁን በምዕራብ ወለጋ በጣም በጣም ተደጋጋሚ በሆነ ሁኔታ በአማራ ብሔር ተወላጆች ላይ የሚሰቀጥጥ እርምጃዎች እየተወሰዱ ያሉበት እና በዛም ምክንያት በየቀኑ የሞቱ ሰዎች ቁጥር እያሻቀበ በየቀኑ በመቶዎች የሚቆጠሩ ሰዎች ህይወታቸው አደጋ ላይ የወደቀበት፣ በአጠቃላይ በቅርብ ጊዜ የወጡ ሰሞኑን በዚህ በሁለት በሶስት ቀን የወጡ ሪፖርቶች እያየው ነበር። የአገር ውስጥ ተፈናቃይ ቁጥር ከ1 ሚሊዮን በላይ የሆነበት አስፈሪ ሁኔታ ነው ያለው። በላዩ ላይ ደግሞ እንግዲህ ምርጫ እየመጣ ነው። ምርጫው ደግሞ በራሱ ይዟቸው የመጧቸው አደጋዎች አሉ። አንዳንድ የፖለቲካ ፓርቲዎች፣ ቀላል ግምት የማይሰጣቸው ድርጅቶች ላይ ከኦሮሚያ ክልል ውስጥ እንደ ኦፌኮ፣ ኦነግ የመሳሰሉ ድርጅቶች ከምርጫው ራሳቸውን ወይም ደግሞ ሂደቱ ያገለላቸው መሆኑን ሰምተናል። ስለዚህ ይሄ የኑሮ ውድነት፣ የፖለቲካው ውጥረት በጣም ከሚገባው በላይ መባባስ፣ የጎንዮሽ ግጭቶች በየቦታው መታየታቸው፣ ስልጣን ላይ ያለው የብልጽግና ፓርቲ በውስጡ የሚታዩት ሽኩቻዎች፣ እነዚህ ሁሉ ተደማምረው እንደገና ደግሞ እንደ ኦነግ ሸኔ አይነት አሁን ደግሞ የዳቦ ስም ነው እየተባለ ነው፣ ግን በዛ ስም የሚጠራ የታጠቀ የተደራጀ ቡድን ያሻውን የሚያደርግበት ነገር እየታየ ነው። መሀል አዲስ አበባም ደግሞ ችግሩ ትኩሳቱን ታያለህ። አሁን በቅርብ ጊዜ እንደነ ስዩም ተሾመና ሙክታሮቪች በአምቡላንስ ነው እንግዲህ እንደነሱ አገላለጽ በደህንነት ስር የተመዘገበች አምቡላንስ ነች አፍና የወሰደችም ብለዋል። እንደዚህ በመሀል አዲስ አበባ የምርጫ ተወዳዳሪ የሆኑ ተፎካካሪ ድርጅቶች ቢያንስ ኢዜማና አብን በዚህ ወቅት እንኳን አንዳንድ አባላቶቻቸው ተገለውባቸዋል በእጩነት የቀረቡ። ስለዚህ ብዙ ብዙ አደጋዎች፣ ብዙ የሰብአዊ መብት ጥሰቶች በአንድ ላይ አገሪቷን ዙሪያዋን የከበቡበትና አጣብቂኝ ውስጥ የገባንበት ወቅት ነው አሁን። እና በዚህ ወቅት ስለ ኢትዮጵያ ሰብአዊ መብት ሁኔታ መግለጽ በጣም ከባድ ነው። የቱን አንስተህ የቱን እንደምትጥል ራሱ ግራ ይገባል።
በተለይ አዲስ አበባ ያለውን ነገር ሌሎቹም በመንግስት ሆን ተብለው የሚሰሩትን ነገሮች ኋላ ላይ እናነሳቸዋለን። በትክክል ግን አሁን አንተ ያስቀመጥካቸውን ስጋቶች፣ ፍርሃቶች፣ መሬት ላይ የሚታዩ እውነታዎችን ጨርሶ ጠቅላይ ሚኒስትሩን ጨምሮ የሀገሪቱ ዋና ዋና ባለስልጣናት እንዳሉም የሚቆጥሯቸው አይመስልም እና ምናልባት ሰሞኑን አይተው ሊሆን ይችላል አርቲስቶችን ሰብስበው መመስገን መሸለም አለባቸው የሚሉ ልክ አገሪቱ በተረጋጋ ሁኔታ ውስጥ እንደምትሆን ነው የጠቅላይ ሚኒስትሩ ድርጊትና ምናልባት በዚህ ረብሻ ውስጥ ገዢው ፓርቲ በቀጥታ የሚሳተፍበትና የሚያቀነባብረው አይደለም ወይ? ምክንያቱም የአንድ ሀገር መሪ በዚህ ደረጃ ሀገሪቱ እየተበጠበጠች ከሳቸው ምንም የምንሰማው ነገር የለም። ችግሩን በጣም አቃለው ነው የሚታየው። እንደውም ከ10 ዓመት በታች ያሉ ልጆች ኢትዮጵያዊነትን የበለጠ ኢትዮጵያ ኢትዮጵያ ይላሉ በሚል እንዴት ተረጋጉ፣ ይሄ ያለው ነገር ተጨባጭ ነው የሚፈጠር ነው የሚል ነገር ከገዢው ፓርቲ አካባቢ ሰዎች ይሰማልና በሌላ በኩል ደግሞ ልክ እንዳንተ ሁኔታውን እያንዳንዱን ነገር በሌሎች ሀገሮች የሆነውንም ነገር አመሳክረው አይ ከፍተኛ አደጋ ውስጥ ነች፣ ይሄ ሁኔታ ወደ አላስፈላጊ መጠፋፋት ይሄዳል ብለው የሚያምኑ ወገኖች አሉና መንግስት ምንም እንዳልተፈጠረ ነው በየጊዜው ንጹሃን እየተጨፈጨፉ የሚታየው እንቅስቃሴና ይሄ የመንግስት ድርጊት ምናልባት በወንጀሉ በቀጥታ ተሳታፊ ስለሆነ ነው ያለውን ሁኔታ እንዴት ታየዋለህ? የመንግስት ምላሽ አንተ በምትለው ደረጃ ነው ወይ?
መንግስት በዚህ ጉዳይ ላይ ቀጥታ ተሳታፊ ነው አይደለም የሚለውን ለማለት በቂ ማስረጃ ያስፈልገኛል። ስለዚህ እሱን አሁን ቢያንስ በዚህ ደረጃ የድርጊቱ ፈጻሚ ማን ነው የሚለውን ማወቅ በጣም ያስቸግራል። ነገር ግን ፊት ለፊት የሚታዩት ነገሮች አንተ እንዳልከው ሀገሪቷ በጣም አሳሳቢ እና አስፈሪ ሁኔታ ውስጥ እያለች በመንግስት በኩል ለአንዳንድ ችግሮችም ጭምር የሚሰጠው እውቅናና ምላሽ ደግሞ በጣም በጣም ግራ ያጋባል። ምንም የሚመሯትን ሀገር የማይመስሉ ጠቅላይ ሚኒስትር፣ የሚመሯትን ሀገር የማይመስሉ ባለስልጣናት ያሉበት ነው የሚመስለው። መሬት ላይ ያለው ሁኔታ የህዝቡ እንቅልፍ የሚያጣበት ጉዳይ ሌላ ነገር ነው። እነሱ በቴሌቪዥን screen ማሳየት የሚፈልጓቸው ነገሮች ደግሞ ሌሎች ነገሮች ናቸው። አሁን በዚህ ወቅት አርቲስቶች እውቅና ምናምን ይህን ሁሉ ጊዜ ከርመው አርቲስቱ ሰፊውን ማህበረሰብ መድረስ ይችላል፣ ስለዚህ ምርጫ መጥተዋል። ይሄ አብዛኛው የጠቅላይ ሚኒስትሩንም ጨምሮ ሌሎቹም ወደታች ያሉ ባለስልጣናት በየቀኑ የሚያደርጓቸው ነገሮች በጠቅላላ ምርጫ ተኮር ናቸው። ይሄ ገና በብዙ ሰው አልተረዳው ይሆን አላውቅም እንጂ ገና ከአመት በፊት የጀመረ ፕሮጀክት ነው። ይሄ አሁን አቁመውታል። በእሁድ እሁድ እየወጡ ሰፈር ማጽዳት ምንም እኮ መሰረታዊ የሆኑ ነገሮች ሜዳ ላይ ሳይሰሩ ዝም ብለው ለአንድ ለሁለት ሰዓት ላስቲክ ለቀም ለቀም ማድረግ ምናምን፣ አንድ 10 ሰው ትንሽ ቆሻሻ ከቦ በመጥረጊያ ፎቶ እየተነሳ ምናምን አካባቢ አጸዳን የሚሉ የዚህ የችግኝ ተከላው ጥሩ ነገር ነው። ነገር ግን አብዛኛዎቹ ነገሮች ምርጫ ተኮር ናቸው እና ያ ለእኔ የሚያሳየኝ ያው የትም ፍጪው አይነት ነገር ነው። ስልጣኑን ነው target ያደረጉት። አንዴ legitimate የሆነ በህዝብ ምርጫ ስርዓት ውስጥ ያለፈ ስልጣን የተቀባ ስልጣን ካገኘን ከዛ በኋላ ያለውን ነገር እንቆጣጠረዋለን፣ ችግር የለውም፣ ይሄ የሚነሳው ነገር ሁሉ የትም አይደርስም የሚልም መታበይም ያለበት ይመስለኛል። ለዛም ነው አገሪቷ በዚህ አይነት ሁኔታ ውስጥ እየታመሰች የኦሮሚያ ክልል ውስጥ ያ ሁሉ ሰው ተገደለ ተብሎ ድፍን የኢትዮጵያ ሕዝብ ሀገር ውስጥም ውጭም ያለው ማቅ በለበሰበት ማግስት የጠቅላይ ሚኒስትሩ ሲመተ ስልጣን፣ ቃሉ ራሱ የሚገርም ነው፣ ግን ሲመተ ስልጣን ተብሎ በሀገር ደረጃ ሰልፍ ታስቦ ነበረ። እሱ በጩኸት ምክንያት ይመስለኛል የተሰረዘው። ግን ጠቅላይ ሚኒስትሩ ባይገኙም ፎቷቸው በትላልቅ ተለጥፎ የኦሮሚያ ክልል በክልል ደረጃ ግን እዛው አዲስ አበባ ውስጥ ተከብሯል። እና ይሄንን ስታይ በዛ ላይ በቅርብ ጊዜ ጠቅላይ ሚኒስትሩ ፓርላማ ቀርበው ያቀረቡትን ሪፖርት ከተመለከት አገሪቷ ላይ ያለውን ተጨባጭ ሁኔታ በትክክል ችግሩን ከማስቀመጥና የመውጫ አቅጣጫዎች ከማሳየት ይልቅ more ፓርላማው የተጠራው የ10 ዓመት የብልጽግና ቃሉ ራሱ የብልጽግና እቅድ እንትን ለማድረግ ነው። ስለዚህ እነዚህ ሰዎች ወስነዋል። At any cost ስልጣን ላይ ቆይተው ሀገሪቷን ለማስተዳደር ወስነዋል። ስለዚህ እነዚህን ነገሮች እኛ እንቅልፍ የምናጣባቸውን ነገሮች ምናልባትም እንደ secondary issue ነው የሚያዩዋቸው እና ብዙ ሰው በተጎዳበት ጉዳይ ምንም ድምጻቸውን ሳያሰሙ ብዙ ጊዜ ቆይተው ለአንዳንድ ጥቃቅን ነገር ደግሞ ቶሎ ትዊት ሲያደርጉ ስሜታቸውን ሲገልጹ ታያለህ። ስለዚህ እንቅልፍ አያጡበትም ማለት አይደለም። ስልጣን ላይ መቆየት የሚፈልግ ሰው እንኳን እንዲህ ያለ አገር የሚያናጉ ግጭቶች፣ ጥቃቶች ተፈጽመው አይደለም ትንሽም ኮሽ የምትል በየመንደሩ የምትወራ ሀሜትም ጭምር እንቅልፍ ይነሳቸዋል እና እንቅልፍ ማጣቱን ሊያጡ ይችላሉ። ግን አደባባይ ላይ የሚያሳዩት ነገር ግን ምንም ሁሉ ነገር ከኛ ቁጥጥር አያልፍም፣ it's under our control አይነት ስሜት በማህበረሰብ ውስጥ እንትን እንዲያደርግ ነው። ግን ያ ምን ያህል ይረዳቸዋል የሚለውን አላውቅም። አንዳንዱ ስህተት በህወሓትም ጊዜ ይፈጸም የነበረ ነው። ብዙ ወጣቶች በየትምህርት ቤቱ በየአካባቢው በታጣቂዎች እየተገደሉ በመንግስት ዜና ጣቢያዎች ይወራ የነበረው የመንግስት ባለስልጣናት ራሳቸውን look busy አስመስለው ሚዲያ ላይ የሚወጡት በሌላ ርዕስ ነበረ። ግን ችግሩ እየቆየ እየቆየ መጨረሻ አብጦ ፈነዳ እና የአሁኑ ደግሞ በጣም የተለየ ነው። በዓለም አቀፍ ወንጀል የሚያስጠይቁ ትላልቅ ወንጀሎች crime ኦች ኢትዮጵያ ውስጥ እየተፈጸሙ ነው። ይሄ የራሱ የመንግስት ሰብአዊ መብት ኮሚሽን ደጋግሞ አውጥቷል። Crime against humanity፣ በሌሎች ድርጅቶች ደግሞ genocide ተኮር የሆኑ ጥቃቶች ኢትዮጵያ ውስጥ እየተፈጸሙ ነው። እነዚህ ነገሮች ከቁጥጥር ውጭ ከወጡ even ጠቅላይ ሚኒስትሩም የእሳቸውም team የሚመኘው dream የሚያደርገውንም ስልጣን ይዞ ላይቀጥል ይችላል እና እኔ አሁን በየቀኑ አሁን ቅድም አንተ ያነሳቸው ነገሮች ማየው attention divert ማድረጊያ ነው እንጂ ችግሩን ሳይረዱት ቀርተው ወይም ሳያሰጋቸው ቀርተው አይመስለኝም።
ሌላው እንግዲህ ምርጫና ሽብር በኢትዮጵያ ውስጥ የተለመደ ነው። በአብዛኛው አሁን ትንሽ አይነቱና መልኩ ደግሞ በከፍተኛ ደረጃ ህዝብን ኢላማ ያደረጉ ድርጊቶች ናቸው። የአዲስ አበባን ምርጫ ማየት ይቻላል። አዲስ አበባ ውስጥ ኦነግ ሸኔ ዙሪያውን ምሽግ እየቆፈረ ነው ይላሉ በየቀበሌው ካድሬዎቻቸው። ከፍተኛ ሽብር አለ። ሰዎች ቤት ላይ ቀለም ይቀባል። ማታ ባለስልጣናቱ አይዟችሁ ተረጋጉ የሚል መግለጫ ይሰጣልና በዚህ አይነት ሽብር የሚገኝ ምርጫ ውጤቱ ምንድን ነው? እንግዲህ ሰዎችን በመግደል እጩዎችን በመግደል ከዛ በኋላ ይሄንን ምርጫ እንደ ህጋዊና ተቀባይነት አግኝቶ ህዝቡ ጥያቄው ተመለሰልኝ ብሎ አሜን ብሎ ይኖራል፣ ይቀጥላል። ከዚህ ቀደም ከነበረው ስህተት እንዴት ነው መማር ያልተቻለው? ምክንያቱም ምርጫ 2007 ላይ ህወሓት ኢህአዴግ እኮ 100% አሸንፊያለሁ ብሏል።
ልክ ነው። አንዱ እንደዚህ አይነት የሽብር ከምርጫ በፊት የሚደረጉ ማህበረሰብን መራጩን ህዝብ የሚያስጨንቁ ነገሮች በሁለት መንገድ ሊከሰቱ ይችላሉ። አንደኛ በትክክልም ምናልባት አደጋውን በሚባለው scale ተፈጥሮ መሬት ላይ ያለ ነገር ሊሆን ይችላል የሚወራው። ሁለተኛው ነገር ግን በምርጫ ውስጥ ሌሎች አምባገነን ስርዓት ያለባቸው ሀገሮች ውስጥ ብዙ ጊዜ የሚከሰት ነገር ነው። ካስታወስክ በህወሓትም ጊዜ ኢህአዴግ እኮ ባይኖር ኢትዮጵያ ትጠፋለች፣ ትበተናለች፣ እገሌ ከሌለ አሁን ደጋግሞ አብይ ይምራን፣ አብይ ከሌለ ኢትዮጵያ ትጠፋለች፣ ትበተናለች የሚባሉ ነገሮች በብዙ ሀገሮች ውስጥ ኬንያም፣ ኡጋንዳም ሙሴቪኒ ካልመራት ይቺ ሀገር በቃ ጉዷ ነው ምናምን እየተባለ ይሄ more ፕሮግራምህን ምናምን promote አድርገህ የሰራኸውን ነገር አሳይተህ በዛ ህዝቡን አማለህ የህዝቡን ቅቡልነት ከማግኘት ይልቅ ማህበረሰቡን terrorize አድርገህ ሽብር ውስጥ ከተህ ለአንድ ቀን እንኳን እኛ ከሌለን አንተም ሀገሪቷን አትኖርም የሚል ስጋት ማህበረሰቡ ውስጥ እንዲህ አይነት ፍርሃት ጨምረህ ማህበረሰቡ ፈልጎ ፕሮግራምህን አይቶ በግብርና፣ በጤና፣ በትምህርት፣ በየተለያየ ዘርፎች የኢኮኖሚ፣ ሌሎች በሰብአዊ መብት አጠባበቅ ያለውን ፖሊሲህን እና አቋምህን አይቶ ሳይሆን ሊመጣብህ ይችላል የተባለውን አደጋ ሊያስጥለኝ የሚችለው ይሄ አካል ነው ብቻ ብሎ አስቦ በተዘዋዋሪ መንገድ ተጽዕኖ ውስጥ ትከተዋለህ እና ብዙ የአፍሪካ ሀገሮች ውስጥ ይሄ የተለመደ style ነው። ብዙ የአምባገነን ስርዓት ወይም ትክክለኛ የሆነ ዲሞክራሲያዊ ስርዓት ባልሰፈነባቸው ሀገሮች ማህበር even አንዳንድ ጊዜም በሰለጠነውም ዓለም ትራምፕም ይሄንን style አልፎ አልፎ ይጠቀምበት ነበረ። ደጋፊዎቹን እንደኔ አይነት ሰው ካልመራት አሜሪካንን የስደተኛ የምናምን እንደዚህ ትሆናለች፣ ጥቅማችሁ ይነካል፣ የኢኮኖሚ እና ማህበረሰቡን ስጋት ውስጥ ከተህ ያ የሚፈራው አደጋ ከሚመጣ ባይፈልግም እንኳን cost ኡ less ነው ብሎ ካሰበ አንተን እንዲመርጥህ የምታደርግበት ስልት ነው እና የብልጽግና ወደ ታች ያሉ ካድሬዎች ይሄንን ቢጠቀሙ የተለመደ የተጽዕኖ ማሳደሪያ መንገድ ስለሆነ አይገርመኝም። ማህበረሰቡ ነገሩን በደንብ ማየት መመርመር ይኖርበት ይሆናል። ተቃዋሚ ፓርቲዎች በተለይ እንዲህ ያሉትን ነገሮች እየተከታተሉ ከስር ከስር ማስተባበል፣ ትክክለኛውን እውነታ ሰው እንዲያውቅ ማድረግ፣ እንዲረጋጋ ማድረግ ይኖርባቸዋል። ግን ይሄ ብዙ ጊዜ ባልተረጋጋ ፖለቲካ ውስጥ ባለ ሀገር የተለመደ በተዘዋዋሪ መንገድ መራጮችን አስገድደህ ድምጻቸውን እንዲሰጡ የማረጊያ ስልትም ጭምር ነው። ግን አሁን ኢትዮጵያ ውስጥ ያለው ነገር real መሬት ላይ አሁን አንተ ያነሳኸው አዲስ አበባ ዙሪያዋን በእንዲህ አይነት ሁኔታ ተከባለች፣ እንዲህ አይነት አደጋ ይመጣል፣ የኦነግ ሸኔ ጦር እዚህ ጋር ደርሷል፣ እዛ ጋር ደርሷል፣ ጉድ ፈላ እያልክ ሰውን እንቅልፍ የሚያጣበት መንገድ real ም ሊሆን ይችላል። ጉዳዩን ማቅለል አያስፈልግም። በደንብ ማጥናት ማጋለጥ ያስፈልጋል። ካልሆነም ደግሞ የሚናፈሰው ወሬ ምናልባትም በሌላ መንገድ ማህበረሰቡን ጭንቀት ውስጥ ከቶ ቶሎ ብዬ መንግስትን መርጬ መንግስት ይጠብቀኝ፣ መሳሪያም ያለው አቅምም ያለው እሱ ነው ብሎም እንዲያስብም የሚሰሩ ነገሮች ካድሬዎቹ እንደዛ ሊያደርጉ ይችላሉ። እዛም ላይ ጥናት አላረኩም፣ ግን እንዲህ ያለ ባህሪ ሊኖራቸው ይችላል።
ሌላው ያሬድ እንግዲህ ብዙ ሀገሮች ይታያል፣ አምባገነኖች ይወጣሉ። ሙባረክን ማስታወስ ይቻላል። ታህሪር ህዝቡ ሲወጣ የምዕራባውያን በኋላም ትንሽ ቆይተው የአሜሪካ ወኪሎችና ቅጥረኞች ናቸው ብለው በአደባባይ ህዝባቸውን የቀሰቀሱበት ሁኔታ አለ። ግብጽ በየዓመቱ ከ3 ቢሊዮን ዶላር በላይ ከአሜሪካ ድጋፍና እርዳታ የምታገኝበት ከፍተኛ የሆነ ወታደራዊ ድጎማ የምታገኝ ሀገር ነች። በሌላ በኩል ሊቢያም ይታወቃል ጋዳፊ ምን ሲሉ እንደነበር የገዛ ህዝባቸውን። አሁንም ለጠላቶቻችን ተላላኪዎች ያሉ የሚላክ ሰው የሚታዘዝ ሰው ወይም ጠላት የሚያሰማራው ሰው የለም ማለት አይቻልም። ግን የሀገሪቱን ፖለቲካ መምራት አቅቶት ገዢው ፓርቲ ሀገሪቱን እያመሰ ሌሎች ወገኖች ላይ ወይም የውጭ ጠላቶች ላይ ብቻ በማሳበብ ከዚህ ችግር መሻገር ይቻላል? ምክንያቱም አሁን ለሚደርሱት ሰብአዊ ጥፋቶችን ሌሎች ተጠያቂ ናቸው። አሁን ህወሓት ነበር። ህወሓት ጋር ያ ሁሉ ግጭት ተፈጠረ። እዛ ሳይደርስ ነገሩን መፍታት በሚቻልበት ደረጃ አልፈቱም። ህወሓት መከላከያ ሰራዊቱ ላይ ጥቃት ፈጸመ። ከዛ በኋላ በመጣው ነገር ጭፍጨፋው ግን አልቆመም። ስለዚህ አሁን ደግሞ ሌላ የሚፈለግ ሌላ የኃላፊነት የሚወስድ ኃይል፣ የውጭ ኃይል፣ የነሱ ተያያዥ ቅጥረኛ የሚል ነገር እየመጣ ነው። እንግዲህ አንዳንድ ተቃዋሚዎችንም እግረ መንገድ ነው ያው መግደል ጀምረዋል። በዛ መንገድ ለመጨፍለቅ የሚያስቡ ይመስላልና ይሄ ያዋጣል ወይ? መጀመሪያ ሌሎች ላይ ጣት ከመቀሰር በፊት ገዢው ፓርቲ ጠቅላይ ሚኒስትሩን ጨምሮ የሚመሩት ሀገር ላይ በኃላፊነት ስሜት ድርሻቸውን እየተወጡ ነው ወይ? አገሪቱን የሚበጠብጠው ገዢው ፓርቲ አይደለም?
እኔ በመጀመሪያ ደረጃ በዚህ በአብዛኛዎቹ ግጭቶች በሚፈጸሙት ሁከቶች ምኖች ዙሪያ ማንም አካል ይኑር በማንም ብታሳብብ ለእኔ የመጀመሪያው ተጠያቂ መንግስት ነው። በአንድ ሀገር ውስጥ በመንግስትነት ስልጣን ላይ ያለ አካል ስልጣናቶች ደሞዝ የሚከፈላቸው ህዝቡ ቤቱ ተኝቶ ኃላፊነቱን ለነሱ የሚሰጠው ባይመርጣቸውም እንኳን መንግስት አለ ብሎ አስቦ ወጥቶ የሚገባው እነዚህ አካላት ላይ እምነት ስለተጣለ ነው። አንድ ሁለተኛ ደግሞ በአገሪቷ ህገ መንግስትም በዓለም አቀፍ ድንጋጌዎችም ኢትዮጵያ በፈረመቻቸው ድንጋጌዎችም ኢትዮጵያ ውስጥ ሰላም ማስፈን፣ የዜጎችን ደህንነት መጠበቅ፣ የዜጎች መብት በማንም አካል እንዳይጣስ ማድረግ፣ ዜጎች ህይወታቸው ለጥቃት እንዳይጋለጥ ማድረግ፣ ንብረታቸው እንዳይወድም ማድረግ የመንግስት ኃላፊነት ነው። ይሄ በደንብ ሊሰመርበት ይገባል። ስለዚህ ጥቃት የፈጸመው ኦነግ ሸኔ ቢሆን ወይ አንድ ሌላ የጉሙዝ ታጣቂ ኃይል ቢሆን ወይ ሌላ አንድ ክልል ውስጥ ያለ ልዩ ኃይል ይሁን ማን ይሁን ከመንግስት መዋቅር ውጭ ያሉ non-state actors የሚባሉት ይሁኑ ድርጊቱን የሚፈጽሙት ከሰብአዊ መብት አንጻር ግን የመጀመሪያው primary ተጠያቂ መንግስት ነው። መንግስት ሰብአዊ መብትን ባይጥስ እንኳን እንዳይጣስ በሌሎች አካላቶች እንዳይጣስ የመጠበቅ ግዴታ አለበት እና መንግስትን ተጠያቂ አድርገህ ነው ከዛ ወደ ሌሎቹ አካላቶች አብረህ የምትሄደው። ምክንያቱም ብዙ የሀገሪቷ ክልሎች ውስጥ የሚፈጸሙት የመብት ጥሰቶች ራሳቸው ሚዲያ የሚገርመው እኮ በመንግስት ሚዲያ በራሱ በመንግስት መግለጫ ተደጋግሞ እንደሚሰማው አካባቢው ላይ ያሉ የመንግስት አካላት እጃቸው አለበት። ይህን ያህል መንግስት ባለስልጣናት በክልል በአነስተኛ ደረጃ ያሉ የመንግስት ኃላፊዎችን አስረናል፣ ከሰናል ይላሉ። ውጤቱ ባይታይም እነማን እንደታሰሩ ባይታወቅም ቁጥር ነው ብዙ ጊዜ የሚገለጸው። ያ ማለት የተወሰነ ደረጃ ላይ ያለው የመንግስት መዋቅር አገሪቷ ላይ እየተፈጸሙ ላሉት አብዛኛዎቹ ችግሮች ዋና actor ሆኗል ማለት ብቻ ሳይሆን ተሳታፊ ሆኗል ማለት። ስለዚህ እነዛ የቀጥታ ተሳትፎ ያላቸውን በአነስተኛ ደረጃ ያሉትን የመንግስት ባለስልጣናት ተጠያቂ ታደርጋለህ። እዛ ጋር ግን አታቆምም። ወደ ላይ መግለጫ የሚያወጣውንም የመንግስት አካል ጭምር ነው ተጠያቂ የምታደርገው። ምክንያቱም እንዲህ አይነት ባለስልጣናት ይዘህ አገር የሚያተራምሱ፣ ከሌሎች አጥፊ ኃይሎች ጋር የሚተባበሩ፣ ዜጎች ሲገደሉ ቤታቸውን ዘግተው ቁጭ የሚሉ፣ እነሱ በህዝብ ገንዘብ ደሞዝ በሚከፈላቸው Republican Guard በለው whatever በልዩ ኃይሎች እየተጠበቁ ንጹህ ዜጋ ለነሱ ደሞዝ የሚከፍል፣ ለነሱ ጠባቂዎች ደሞዝ የሚከፍል፣ ግብር እየከፈለ የሚሰራውን ዜጋ ንብረቱ ሲቃጠል፣ ህይወቱ ሲጠፋ፣ ቤተሰቦቹ አደጋ ላይ ሲወድቁ በራቸውን ዘግተው ቁጭ የሚሉ፣ አንዳንዶቹ የሚኖሩበት ቤት ራሱ በዚህ ኑሮ አደጋ ላይ በሚወድቀው ህዝብ ገንዘብ ግብር በተከፈለ ቤት ውስጥ ነው የሚኖሩት። ቀለባቸውን እየከፈልክ፣ የቤት ወጪያቸውን እየከፈልክ፣ bodyguard መድበህ ደሞዝ እየከፈልካቸው ይሄን ሁሉ ነገር የሚደረገው ግብር ከፋዩ የሚያደርገው እንዲጠብቁት ነው፣ መብቱን እንዲያስከብሩለት ነው። ያንን እያደረጉ አይደለም። ስለዚህ እኔ በብዙ ክልሎች ውስጥ ለተፈጸሙ ጥቃቶች የክልል ፕሬዝዳንቶች ጭምር ናቸው ተጠያቂ የሚደረጉት። እነሱን ተጠያቂ ሳታደርግ አይናቸው እያየ ቁጭ ብለው ዜጎች በየቤታቸው በየመንደሩ ካስጨፈጨፉ በኋላ እያመጣ በየስብሰባው ታረቁ፣ አንዱ አንዱን ካባ የሚያለብስ፣ አንዱን አንዱን ጃኖ የሚያለብስ፣ አንዱ ሽልማት የሚሰጣጡበት በንጹሃን ደም እንዲህ አይነት የፖለቲካ ትርፍ የሚሰሩ ሰዎች accountable እያደረግ ካልሄድክ አገሪቷን ማረጋጋት አትችልም። እና አንዱ በጣም sad የሆነው፣ አሳዛኝ የሆነው የኛ የፖለቲካ እንትን ትልቁ ችግር መጠየቅ ያለባቸው፣ በህግ አግባብ ፍርድ ቤት መቅረብ የነበረባቸው፣ መመርመር የነበረባቸው፣ ጀርባቸው በእነሱ በሚያስተዳድሩት ክልል ውስጥ ችግር ሲፈጠር አሁን ከሚሴ ላይ ለተፈጠረው ችግር የአማራ ክልል ምን ሲሰራ ነበር፣ የኦሮሚያ ክልል ምን ሲሰራ ነበር፣ የጸጥታ ዘርፍ ኃላፊዎች የሁለቱንም ክልል መመርመር አለባቸው፣ check መደረግ አለ። ተሳትፏቸው ተገቢውን ጥረት አድርገዋል አደጋውን ለማስቆም፣ ካላደረጉ ለምን ብለህ እላይ ድረስ ነው መጠየቅ ያለ። ያንን ሳታደርግ አይተህ እንደሆነ እንደውም ሰው ምን ለውጥ አለው ይላል። በኦሮሚያና በአማራ ክልል እንኳን ባለው ግጭት አቶ ሽመልስ ከዚህ በፊት ከሞቱት የአማራ ክልል ፕሬዚደንት ጋር ቁጭ ብለው አምቦ ሁሉ ሲደራደሩ፣ ሰላም ስለ ሰላም ሲያወሩ፣ የተፈጠረው ነገር እንዴት እርቅ እናውርድ ምናምን ሲሉ፣ ደግሞ አሁን የደህንነት ኃላፊ ከነበሩት የአማራ ክልል ፕሬዚደንት ከነበሩት ሰው ጋርም እንደዚህ የዛሬ ዓመት፣ አሁን ደግሞ አሁን ካሉት ጋር እንደዚህና ግን በየጊዜው ሰዎች ይሞታሉ፣ ጥቃቱ አልቆመም። ስለዚህ እንደ መንግስት root cause ኡ ላይ ነው ማተኮር ያለብህ እና ያ ነገር አይታይም በመንግስት በኩል። እኔ በቅርብ ጊዜ አደጋው ላልታያችሁ ኢትዮጵያ አስፈሪ ሁኔታ ውስጥ ነው ያለችው በሚል ለጠቅላይ ሚኒስትሩ ጭምር የጻፍኩት ጽሁፍ በመንግስት በኩል የሚወሰዱ የጥንቃቄ እርምጃዎች በበቂ ሁኔታ አለመታየታቸው፣ ችግሮች ከተፈጠሩ በኋላም ደግሞ የሚያደርጓቸው ዝም ብሎ የ show የሚመስሉ ፎቶግራፍ ይለጥፉልሃል ምናምን፣ ወይ ደግሞ ልክ የሀገር ሽማግሌዎች የተጣሉ ይመስል የሁለት ክልል የሀገር ሽማግሌዎችን አንድ ሆቴል ይሰበስቡና የተወሰኑ ባለስልጣናት ሆነው እነሱን እያሳሳሙ እርቅ ነው ወረደ ምናምን ይሉሃል። መሬት ሰዎች እየተገዳደሉ ነው እና more ገጽታ ተኮር የሆነ ስራዎች ናቸው እንጂ ሲሰሩ የምታየው መሬት የወረደ ነገር ብዙ አላይም። ስለዚህ ይሄ አገሪቷን ወደ መጥፎ አቅጣጫ ይዟት ሊሄድ እንደሚችል ቢያንስ ለማንም ሰው በግልጽ ይታያል እና ለመንግስትም ጭምር ጥሪ ያረኩት ለጠቅላይ ሚኒስትሩም በዛ ጽሁፍ እናንተ በሚዲያ እንደምታቃልሉት አይደለም፣ ታውቁታላችሁ አደጋውን ከኛ በላይ፣ ነገር ግን እኛም በዚህ ደረጃ ነው አደጋውን የምናየው እና ስር የሰደደ መፍትሄ ያስፈልጋል እንጂ መቀባባት፣ በፕሮፓጋንዳ ለማደባበስ መሞከር፣ ኦሮ አማራ ምናምን እያልክ ይሄ እንዲህ አይነቱ ውይይቶች ምናምን ብቻቸውን በቂ አይደሉም የሚል ማሳሰቢያ ጭምር ነው የላኩላቸው እና እኔ ችግሩን በዚህ መንገድ ነው የማየው።
ከልብ አመሰግናለሁ ያሬድ። እንደው ወደ ህዝቡ ጋር በኋላ እመጣለሁ። ገዢው ፓርቲ ውስጥ ያለው ቁርቋሶ እንግዲህ የተለያዩ ፍላጎቶች አሉ። አዲስ አበባ የኦሮሞ ብቻ ነች የሚል ጠቅላይ ሚኒስትሩን ጨምሮ ያለ ፓርቲ ያለ፣ ተቃዋሚዎቹም አሉ። በሌላ በኩል ጠቅላይ ሚኒስትሩ የሚመሩት የኦሮሞ ብልጽግና ፓርቲ ቀደም ሲል እንግዲህ ህወሓት የያዘውን ሚና ለመያዝ እየተንቀሳቀሰ ያለ ፓርቲ ነው። ራሱን ገዢ ፓርቲ አድርጎ የበላይ አድርጎ የሚያይ አካል ነው። ይሄ አካል ደባል ፍላጎቶች ያሉት በዚህ ፓርቲ ውስጥ ያሉ ሰዎች ናቸው እንጂ የሚበጠብጡት ጠቅላይ ሚኒስትሩ እኮ እንደው ኢትዮጵያን የሚያሻግሩ ይሄው ኢትዮጵያ ኢትዮጵያ ሲሉ አፋቸው ላይ የሚወደድ የሚለው ነገር አሁን ከእለት ዕለት በተለይም ኦነግ ሸኔን በቀጥታ ፓርቲያቸው እሳቸውም ጭምር በሚያውቁት መንገድ አደራጅተዋል የሚሉ የተለያዩ መረጃዎች እየወጡ ነው። እንግዲህ በማስረጃ ተደግፎ ደግሞ የበለጠ ወደፊት ግልጽ የሚሆን አለ። ከዚህ ቀደም ደግሞ የኦሮሚያ ክልል የሰላምና ጸጥታ ጉዳይ ኃላፊ የሆኑት ብርጋዴር ጀነራል ከማል ገልቹ በቀጥታ ኦነግ ሸኔ የሚባለው በራሱ በመንግስት አስተዳደር በኦሮሚያ ብልጽግና ቀደም ሲል ኦህዴድ የሚባል በነበረው እንደተፈጠረ በግልጽ መገናኛ ብዙሃን ላይ ወጥተው የተናገሩት ሁኔታ አለና በሌላ በኩል አንዳንድ ሰዎች ዛሬም ድረስ 4 ኪሎን ብቻ እንደገነት አድርጎ የማሰብና ጠቅላይ ሚኒስትሩ በዛ አንድ መርከብ ቀዝፈው አሁን ካለው ችግር የሆነ ቦታ ያደርሱናል ብሎ የመጠበቅ ሁኔታዎች አሉና በእርግጥ ጠቅላይ ሚኒስትሩ ሳያውቁ ወይም ከሳቸው አቅም በላይ ነው በኢትዮጵያ ውስጥ ያለው ችግር የፓርቲያቸው ሰዎች እንደው አስቸግረዋቸው ነው?
እሱን አሁን speculation ነው የሚሆነው እንጂ በቂ መረጃ የለኝም። ግን እኔ እንደሚመስለኝ ያልረጋ መንግስት ነው ሀገሪቷ ውስጥ ያለው፣ እየዋለለ ያለ የሚዋዥቅ የመንግስታዊ መዋቅር ነው ያለው። ምናልባትም እንደ ስትራቴጂ ከወሰድከው ለጠቅላይ ሚኒስትሩ ይችን ምርጫ እስኪያልፉ ድረስ እንደ ዋስትና የሚሆናቸው ወደ ታች ያለውን ካድሬ መለማመጥ ነው። ምክንያቱም ምርጫ የሚሰራልህ ካድሬ ነው። ድምፅ ተፋልጦም ተደባድቦም ምንም ብሎ በማንኛውም መንገድ ሌሎች ተወዳዳሪዎችን እንዳይገቡም ወደ ክልል ወደ ተለያየ ቦታ አድርጎ ድምፅ የሚያመጣልህ እታች ያለው መዋቅር ነው። ስለዚህ እታች ያለው መዋቅር አሁን በዚህ moment ውስጥ ገምግሞ ማጽዳት አጸዳለሁ ካልክ እሱን የምትተካበት ሌላ ኃይል ማደራጀት አለብህ። ምርጫ ደግሞ የ mass ያሰለፍከው ሰልፍ ከኋላ ያለው የሰልፉ ርዝመት የምርጫህን ውጤት ይወስነዋል። ብዙ አባላት ካሉ በከፍተኛ ሁኔታ mobilize ታደርጋለህ። ምርጫው ላይ ተጽዕኖ የማምጣት አቅም አለ። በቂ ደጋፊ ከሌለ ምርጫው ላይ የሚኖርህም አቅም የዛን ያህል ይወሰናል። ስለዚህ የምርጫ ውጤት ልታመጣ አትችልም። ስለዚህ መንግስት ለመሆን ambition ኑን ይዞ at any cost ይችን ሀገር ለቀጣይ ይሄን ያህል ዓመት አስተዳድራለሁ ብሎ dream ያደረገ ጠቅላይ ሚኒስትር የ10 ዓመት መርሃ ግብር እድሜውን በጨረሰ ፓርላማ አምጥቶ ያጸደቀ ጠቅላይ ሚኒስትር አሁን ወደ ታች ካሉት ካድሬዎቹ ጋር ይጣላል ብለን ማሰቡ ህልም ነው። እና ችግር እንዳለ እንኳን ቢያውቁ፣ አንዳንድ ባለስልጣናት መጥፎ ነገር እንኳን ሰርተዋል ብለው ቢያስቡ፣ አሁን ያለው አማራጭ ይሄ ግምገማ ምናምን አድርገህ አንተም ተው አንተም ተው ይሄን አታርጉ ምናምን እያልክ የውስጥ አጀንዳ ላይ ጥቁር ነጥብ በ black list ውስጥ የምትመዘግበውን እየመዘገብክ ግን primary target የሚሆነው ምርጫውን ስልጣኑን secure ማድረግ ስለሆነ ይሄን ምርጫ ማለፍ ነው። ከዛ ምርጫውን አልፈህ መንግስት ካዋቀርክ በኋላ ትንፋሽ የምታገኝበት ጊዜ ስለሚኖርህ ያኔ እነዚህን በዚህ ሂደት ውስጥ በጣም የተፈታተኑህን፣ ከህዝብ ሊያጣሉህ የነበሩ፣ ችግር ውስጥ ሊከቱ የነበሩ ካድሬዎችን የማጽዳት ስራ ሊሰራ ይችላል። እና አሁን አንዳንዴ ዝም ብዬ ስታስበው በእሳቸውም ቦታ ሆነ አሁን ካድሬዎቹ ላይ ተጠያቂ ማድረግ፣ ወደ ፍርድ ማቅረብ፣ አንዳንዶቹ ማሰናበት ምናምን ነው የሚቻለው ወይ እነሱን እየተለማመጡ ይሄን አታርጉ እያሉ እየመከሩ ግን ሁሉም ትኩረቱን ምርጫ ላይ እንዲያደርግ ነው። እና ለእኔ ችግር እንኳን ቢኖር ነው የምልህ፣ በጠቅላይ ሚኒስትሩ እና እታች ባለው መዋቅር በኩል ችግር እንኳን ቢኖር የ power ላይ ambition ኑ እስካለህ ድረስ እንደ ስትራቴጂ የምትወስደው ነገር ካድሬውን ማባበል ነው። አታጣሉኝ፣ እንደዚህ አታርጉ፣ ይሄን አትበሉ እያልክ እየጠራህ እየመከርክ፣ አሁን አፋርና ሶማሌ ተጣሉ፣ ቢሮአቸው ጠርተው መክረው ቶሎ እንደዚህ አድርጉ fix አድርጉ አሉ። አማራ ክልልና ኦሮሚያ ክልሉን ባለስልጣናቶቹን ጠርተው ኧረ እባካችሁ ሌሎች የምንሳጣበት መዓት ነገር አለ፣ ስለዚህ ይሄን ነገር ቶሎ fix አድርጉት እና ስራችሁ more ምርጫ ላይ ያተኩር የሚል ነገር ይመስለኛል። ስለዚህ ይሄ የተጠያቂነቱን የምኑን ነገር ምን ያህል ይሰሩበታል after the election እና ሀገሪቷን ይሄ አካሄድ ምን ያህል ያረጋጋል አላቅም። ግን ኢትዮጵያ ውስጥ ያለው የፖለቲካ ባህሪ ባለህ ካድሬ፣ ባለህ ጉልበት አቅም፣ በእንትን ባረከው መጠን የሚለካ ስለሆነ ለጊዜው አዋጭ የሚሆነው በብልጽግና side ካድሬዎችን አሁን የምታንጠባጥብበት time አይደለም። ከነ ጥፋታቸው ወንጀልም የሰራም ቢኖር ምንም ቢኖር እየመከሩ ይዞ የመቀጠል አይነት ነገር ነው ለእኔ የሚታየኝ። እና እንግዲህ ይሄ ምርጫ ቶሎ ባለፈ የምንለው ከዚህ ምርጫ በኋላ ወዴት እንሄዳለን የሚሉትን ነገሮች ደግሞ ተቆይቶ የሚታይ ነገር ነው። ግን አንዳንዴ ችግር ያለም ይመስለኛል። አሁን በዚህ time ወደ ታች ያለው የእሳቸው መዋቅር አልታዘዝ ቢላቸው ምን ምርጫ አላቸው? በቃ ምንም ምርጫ የላቸውም። እኚህ ሰውዬ ስልጣኑን መያዝ ይፈልጋሉ፣ ሀገር ማስተዳደር ይፈልጋሉ። የቆየ ፕላናቸው ነው። ስለዚህ ያለህ አማራጭ የውስጥ ችግርህን እዛው ውስጥ እያሸህ፣ እየፈታህ፣ እየተጨቃጨቅክ ስልጣኑን secure የማድረጉ ነገር ላይ ነው የምታተኩረው። እና እንዳልኩ በአብዛኛው እልቂቱ፣ አብዛኛው ችግር ላይ ከሁላችንም የበለጠ የተሻለ መረጃ አላቸው። የደህንነት ቢሮው ይህን ስራ ይሰራል። መዋቅራቸው ሰፊ ነው፣ እስከ ቀበሌ ድረስ ኮሽ ያለችዋን ነገር ሁሉ መረጃ ያገኛሉ። ግን ይሄንን በየክልሉ ያለውን የ fragmented የሆነ የፓርቲውን መዋቅር ግን አሁን attack የምታደርግበት time አይመስለኝም እንደ ምርጫ ተፎካካሪ።
ከልብ አመሰግናለሁ። እንግዲህ በሀገሪቱ ውስጥ ያለው ችግር በዚህ ደረጃ ከሆነ በኋላ ምናልባት ከዚህ ቀደም ይታወቃል፣ በህወሓት ኢህአዴግ ጊዜ እንግዲህ አልፎ አልፎ ይቃወማሉ የሚባሉ ሰዎችን ቦታ እየመረጡ አንዳንዴ ማጅራት መቺ ሆኖ እየመቱ እየገደሉ ይጥላሉ፣ ሲፈልጉ አስረው ሽብርተኛ ይላሉ። አሁን ሁለቱንም ያጣመረ ከፍተኛ የሆነ ለስጋት የሚያጋልጥ በአንድ በኩል ብሔር ተኮር ጭፍጨፋው በተጠናከረ መንገድ ቀጥሏል። ዳርዳሩን በሌላ በኩል መሀል ሀገር ደግሞ በየጊዜው አዲስ አበባን ጨምሮ እንግዲህ እየተጣሉ እየተገደሉ የሚጣሉ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ፣ ፖሊስም አንዳንድ ጊዜ እንደው ተረጋጉ፣ ማህበራዊ ሚዲያ ላይ የሚወጣው መረጃ ትክክል አይደለም ብሎ ከማስተባበል ውጪ ሕግና ስርዓት እንዳለበት ሀገር የዜጋ ሞት ትኩረት የሚሰጠው አይደለም። እና እንደው አንዳንዶች እንደውም እነዚህ አማራ፣ ኦሮሞ፣ ትግሬዎች እነሱ የፖለቲካ ልሂቃን የሚያመጡት ችግር ነውና እንደው እኛ በሰላም በሞከርን ብለው ተዋቶላቸው ብለው የሚያስቡና ችግሩን የተወሰኑ ወገኖች ብቻ አድርጎ የማሰብ ጉዳዮች አሉና ይሄ ምናልባት መንግስት የሚያደራጀው መንግስትን ጨምሮ እንግዲህ በመንግስት ውስጥ ሌላ መንግስት መሆን የሚፈልግም ኃይል የሚያደራጀው ማጅራት መቺ ኃይል፣ የታጠቀ ኃይል በሌሎች አገሮች ይህ እንዲህ አይነት ቡድኖች ከቁጥጥር ውጭ የሚወጡበት አማራጭ አለ። ያ ደግሞ ሀገር ያፈርሳል ብለው የሚሰጉ ወገኖች አሉና ይህን ስጋት ትጋራለህ ወይ? ባለው የተጨባጭ ሁኔታ ከመንግስት ባለስልጣናት ግንኙነት ጀምሮ የፓርቲዎቹ ግንኙነት ጀምሮ የህዝቡ አረዳድ በትክክል ሁኔታውን ተገንዝበውታል?
Well, እሱ ምልህ እንደ ከቆምክበት አቅጣጫ በምታየው ነገር ሊወሰን ይችላል። 360 ዲግሪ ዙሪያውን ያሉትን አደጋዎች በደንብ ለማየት ጊዜ ካልወሰድክ በአንድ አቅጣጫ ብቻ አይተህ ሙሉ 300 ዙሪያውን ያለው ነገር ሁሉ በሰሜንም በምዕራብም ያለው እንትን እንደዛ ነው ብሎ ለመፈረጅም አይቻልም። ግን ትልቁ ነገር አገሪቷ በጣም የከፋ ሁኔታ ውስጥ ነች ያለችው። የሁኔታውን ደግሞ የበለጠ ያከፋው የዚህ ምርጫ መምጣት ነው። ምርጫው ባለስልጣናት ስልጣናቸውን ላለመልቀቅ የሙጥኝ ብለው fight እያደረጉ ያሉበት፣ ሌሎች አካላት ደግሞ በቃችሁ ሀገሪቷ እንደዚህ አይነት ችግር ዳርጋችኋል እያሉ ያሉበት ሁኔታ ነው። እና ይሄ የዜጎችን ሞት ችላ የማለቱ ነገር ምናልባትም እኛን እንደሚያስለቅሰንም አሁን በጠቅላይ ሚኒስትር ደረጃም ያሉትንም አንዳንድ ሰዎች ሌሊቱን ሁሉ እንቅልፍ እየነሳ ሊያስለቅሳቸው ይችላል። ግን ቅድም ያልኩ ነገር ነው። ስልጣንን ሌላው ዓለም እኮ ሀብታሙ አንዳንድ ባለስልጣናት በጣም sensitive ናቸው። እኔ ብዙ ጊዜ አነሳዋለሁ፣ በስጽፍም እንደ ምሳሌ ጠቅሰዋለሁ። አሁን ቤልጅየም ውስጥ ከስንት ዓመት በፊት የሀገሪቷ የ interior minister ስልጣኑን resign አድርጓል በራሱ። እና ሰውየው resign ያደረገው ምንድን ነው? የፖሊስ መዋቅር በሀገር ውስጥ የውስጥ ጉዳይ ሚኒስትር ስር በ interior minister ስር ነው ያለው እና ግን በጣም ሩቅ ነው በዛ ሚኒስትር እና በአንድ ፖሊስ መካከል ያለው ግንኙነት። አንዲት ናይጄሪያዊት ስደተኛ ወረቀቷ ስላልተሰካላት በቂ ማስረጃም ስለሌላት deport እንድትደረግ እና ወደ ሀገሯ በ plane ተገዳ እንድትሸኝ ይወሰናል በፍርድ ቤት። ስለዚህ ያንን እንዲያስፈጽም የተመደበው ፖሊስ እጇን አስረው plane ውስጥ ያስገቧታል። Plane ውስጥ ሆና ትጮኻለች እና ሰው ተሳፋሪውን ሁሉ እየረበሸች ስትጮህ ያ ፖሊስ ድምጿን ለማስቆም ብሎ በ plane ውስጥ ባለ ትራስ አፏን ያፍናታል እና ትሞታለች። ሰውየው ታስሯል፣ እንትን ተብሏል። ግን የ interior ሚኒስትሩ በእኔ መዋቅር ስር ያለ ተቋም እንዲህ አይነት አስነዋሪ ስራ ሲፈጽም አይቼ እኔ የዚህ ሀገር ሚኒስትር መሆን አልፈልግም ብለው ቢለመኑ ቢሰሩ በጣም ተወዳጅ የነበሩ ሰው resign አደረጉ ከስልጣናቸው። እኛ ሀገር ደግሞ በተቃራኒው አፍንጫው ስር 100 200 ሰው ተገሎ even sympathy ውን ሀዘኑን እንኳን ሳይገልጽ በፊት የመጀመሪያው reaction የባለስልጣናቶች ወጥተው በሚዲያ defend ነው የሚያደርጉት። አይ ይሄ የሆነው በዚህ ምክንያት ነው፣ ይሄ እንደዚህ ስለሆነ ነው፣ እነዚህ ይሄን ያደረጉት አሸባሪዎች ናቸው፣ ይሄ የሆነው በአንዳንድ መንግስት ባለስልጣን ስር ያሉ እንደዚህ አይነት ሰዎች ናቸው እና በቃ እንደዚህ እናደርጋለን እንደዚህ እናደርጋለን ብለው እንደውም የሞቱት ሰዎችን በዘር በምናምን በምናምን ከፋፍለው በቃ እንደዚህ እያላችሁ አትጩሁ ተብሎ ይሄ እንደውም አሁን ከባለስልጣናትም ወጥቶ ወደ ማህበረሰቡም ውስጥ ገብቶ አንድ ቦታ ላይ ችግር ደረሰ፣ ሰዎች ተገደሉ ሲባል social media ላይ ያለውን debate የምታይ ከሆነ ብዙ ሰዎች ገዳይ የሚባለው ወገን በእነሱ ብሔር ውስጥ ወይ በእነሱ ሃይማኖት ውስጥ ያለ ሰው ነው ተብሎ ከታሰበ ከተፈረጀ የመጀመሪያው እንትናቸው defense ነው። እንዴ እንዲህ ሊያደርጉት ነበር፣ እንዲህ ስለሆነ ነው፣ እንዲህ ስለሆነ ነው ብሎ ሀዘኑንም እንኳን ሳይገልጽ በተጠቂም ወገን ያለው ሰው በጭፍን እንደዛው ፍረጃ ውስጥ ነው የሚገባውና ይሄ ቶሎ በሰብአዊነት የሆነ ነገር ተሰምቶ እኔ ለዚህ ጥፋት ምን ነበር contribution ብለህ ወደ ራስ point አታደርግም። እና ጠቅላይ ሚኒስትሩ ደጋግመው የሚያወጧቸው መግለጫዎች ችግሮች ከተፈጸሙ በኋላ አይተህ ከሆነ ጥፋቱን ወደ ሌሎች አካላት ነው የሚወረውሩት እና እንደ ጠቅላይ ሚኒስትር እንደ ሀገር መሪ በዛ ጉዳይ ውስጥ ተጠያቂ መሆናቸውን ለደቂቃ እንኳን አያስቡትም፣ ንግግራቸውም አያሳዩም። ፓርላማም ቀርበው ለተፈጠሩ ችግሮች ሁሉ የሆኑ የሚጠሩ ስሞች አሉ። የመንግስት የፖሊስ መግለጫዎችን አይተህ ከሆነ ሀገሪቷ ውስጥ አፍንጫቸው ስር ወንጀል እንኳን ሲፈጸም ያን ባለማድረጌ የኔ ጥፋት እንደዚህ ነው አይሉም። ከዛ ይልቅ የሆኑ አካላቶች ሁሌ common የሆኑ ማንነታቸው ያልታወቀ በአንዳንድ ጉዳይ ላይ የህወሓት እጅ አለበት፣ ጁንታ ምናምን ኦነግ ሸኔ እየተባሉ even እነዛም ሰዎች ለፈጸሙት ጥፋት እነሱ ግን ማድረግ የሚገባቸውን ባለማድረግ እንኳን ተጠያቂ መሆናቸውንም እንኳን አያሳይም መግለጫው። ያ ብቻ ሳይሆን ሀዘንንም አያሳይም። ማዘንንም ቶሎ ብሎ defensive የሆነ ራስን የመከላከል እኔ የለሁበትም ባወጣ ያወጣችሁ እኔ አያገባኝም እኔ እዚህ ውስጥ ምንም እንትን የለውም በቃ sorry አይነት ነገር ነው እና ይሄ በጣም ኢትዮጵያን ምናልባትም ወደፊትም ጭምር እየጎዳት የሚመጣው ተጠያቂነት እንዳይኖር የሰብአዊ መብት ጥሰቱ ባህሪ የበለጠ እንዲሰፋ እንዲመጣ ምክንያት ያደርጋል። እንደዚህ አይነት ነገሮችን እንደ ምክንያት እየወሰድክ አይ እንደው ምንም ምን ይደረግ እንግዲህ እያልክ excuse የምታመጣበት ነገር አይደለም። ተጠያቂነትን ወደ ራሳቸው የሚያመጡ ባለስልጣናት እስካሁን ኢትዮጵያ ውስጥ አልተፈጠሩም፣ የሉም፣ አሁንም የሉም። Including the prime minister በየትኛውም ደረጃ ላይ ያሉ ባለስልጣናት እዚህ ጋር ለደረሰው እንትን እንደ መንግስት ጥበቃ ማድረግ ሲገባን ባለማድረጋችን ወይ ይሄን ማድረግ ሲገባቸው የመንግስት አካላት ባለማድረጋቸው ተጸጽተናል የሚል መልስ የለም። Even ዋሽተውም እንኳን አንዳንድ ጊዜ እኮ ጭልጥ ያለ ከመሬት ላይ ካለው fact ጋር የሚጋጭ ውሸትም ዋሽተው ለዓለም አቀፍ ማህበረሰብም ለምንም ከዛ ያ እውነት ሲጋለጥ shift ሲያደርጉ አዎ በቃ ይሄ ነገር ልክ ነው ተከስቷል ነው እንጂ sorry እንኳን አይሉ፣ ፓርላማውንም የኢትዮጵያንም ሕዝብ ይቅርታ አይጠይቁም። ስለዚህ ይሄ በጣም ጨዋነት የጎደለው እንዲህ አይነት ባህሪ በፖለቲከኞቻችን በኩል በአብዛኛው በፖለቲካ elite ኡ ውስጥ ይታያል እና እነዛ ቅድም ያነሳቸው ማሳበቢያዎች ብዙም የተለመዱ የተጠያቂነትን accountability ን ከራስ ለማሸሽ የሚመጡ የመከላከያ ሀሳቦች ናቸው።
ሌላው ያሬድ እንግዲህ ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች ጋር በአብዛኛው ትሰራለህና እንግዲህ ብልጽግና ኦሮሚያ ውስጥ ሌሎችን ብሔረሰቦች የሚገድለው በብሔርተኝነት ከኛ ጋር ፉክክር ውስጥ ገብቶ እኛ ደረጃ መድረሱን ለማሳየት ነው ሲሉ በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር የህዝብ ግንኙነት ኃላፊ የሆኑት አቶ በቴ ኡርጌ እንግዲህ ከመታሰራቸው ቀደም ብሎ የሰጡት ቃለመጠይቅ ነበር። እንደው በሌላ በኩል ኦነግ ሸኔ የሚባል የለም ብለዋል እሳቸው። መንግስት ኦነግ ሸኔ ነው ይላል። ኦነግ ሸኔ ከኦሮሚያ ልዩ ኃይልና ቀደም ሲል ኦነግ ጋር የነበሩ ታጣቂዎችን በጠቅላይ ሚኒስትሩ በሚመራ መዋቅር የተፈጠረ ታጣቂ ቡድን ነው፣ ሌሎችን ለማጥቃት ብለው የሚያስቡ ያንን መረጃ አድርገው የሚናገሩ የቀድሞ የደህንነት ኃላፊም እንደዚሁ ለእኛ ቃለመጠይቅ ሰጥተው ነበርና በአጠቃላይ ዓለም አቀፉ ማህበረሰብ በዚህ ደረጃ ኢትዮጵያ ውስጥ ከፍተኛ የሆነ የሰብአዊ መብት ጥሰት እየተደረገ በትግራይ ያለውን ችግር መነገር አለበት፣ ያሉት ችግሮች መውጣት አለባቸው። በሌላ በኩል ግን በትግራይ አክሱም ላይ ተፈጸመ የሚባለው ሰብአዊ መብት ጥሰት ካልሆነ በስተቀር ዛሬም ዓለም አቀፉ ማህበረሰብም የሰብአዊ መብት ተሟጋች ድርጅቶችም መተከል፣ ወለጋ ስለሚደረገው ጭፍጨፋ የሚመለከቱበት የሚያዩበት ሁኔታ የለም እና ለመሆኑ ይሄን ታጣቂ ቡድን ምን እያሉ ነው የሚጠሩት? ያውቁታል? ማን ነው? ከየት ነው ይባላል?
መጀመሪያ የኦነግ ባለስልጣን የተናገሩት ነገር በጣም የሚያስቅ ነው። እውነት ነው እውነት አይደለም የሚለው እንዳለ ሆኖ ያው ወንጀሉን እኛ ብቻ አልሰራንም በሚል ነው እኔ define የማደርገው።
ራሳቸውንም አይደለም ነፃ ያደረጉት። ወንጀልም ከተፈጸመ ከዘረኝነትም ጋር ተያይዞ አብረን የፈጸምነው እና ፉክክሩ እዛ ላይ ነው የሚል ትንሽ አስነዋሪም የሆነ፣ እኔ ብቻ አይደለም የሰረኩት እሱም ሰርቋል ማለት እኔ ንጹህ ነኝ ማለት አይደለም እና በዛ እንትን ነው የማየው። እንግዲህ እኚህ ሰው ያንን ለማለት ያበቋቸው ነገሮች ብዙ ነገሮች ሊኖሩ ይችላሉ። ያ እንዳለ ሆኖ ወደ መጨረሻው እንትንህ ለመምጣት የዓለም አቀፍ ማህበረሰቡ በነገራችን ላይ ብዙ ሰው ይሄ መተከል ምን በምዕራብ ወለጋ እንዲህ እንዲህ ያሉ ቦታዎች ላይ የሚፈጸሙ ነገሮች ማያቅ ይመስለዋል እና በደንብ ነው የሚያውቁት፣ ጠንቅቀው ነው የሚያውቁት። በአንዳንዱ ጉዳይ እኛ ካለን መረጃ በላይ አላቸው። ትልቁ ጥያቄ የዓለም አቀፍ ማህበረሰቡ ብዙ ጊዜ አንድ ሀገር ውስጥ ገብቶ የሆነ ጉዳይ ሲያይ ከሰብአዊነት ብቻ አንጻር አይደለም የሚያየው፣ ከራሳቸውም ጥቅም አንጻር ነው። ወለጋ ውስጥ የፈለገ አይነት የብሔር ግጭት ምን ምን ቢኖር ትኩሳቱ ከአንድ ክልል አይወጣም። የዛው የወለጋ መተከል ውስጥ የፈለገ ችግር ቢፈጠር ያ ችግር እዛ ክልል አይወጣም። በጣም very regional የመንደር ችግር ነው። Scale ኡ ምንም ሊሆን ይችላል የሚሞተው ሰው። እንደሱ አይነት ክስተት almost across Africa በየቀኑ everyday የሚፈጸም ነገር ስለሆነ እንደ ordinary የአፍሪካ የዕለት ተዕለት ክስተት አድርገው ነው የሚያዩት። ትግራይ ላይ የተፈጸመው ነገር ግን የጦርነት ስም ተሰጥቶት በመንግስትም ጭምር ሌሎች ሶስተኛ በተጋጪዎቹ አካላት መካከል ሶስተኛ አገሮች እጃቸውን ጣልቃ ያስገቡበት፣ በአንዱ በኩል ኤርትራ አለች በኢትዮጵያ መንግስት side፣ ከህወሓት ጀርባ ደግሞ አሁን እንደሚባለው ግብፅም ሱዳንም እጃቸው አለበት ይባላል። ስለዚህ የሌሎች ሶስተኛ አገሮችን ተሳትፎ ያካተተ፣ አንዳንዱ ደግሞ እንደ ኤርትራ አይነት ጥልቅ የሆነ በማለት ቀጥተኛ የሆነ በግልጽ የሚታይ ጣልቃ ገብነት ያለበት፣ ሌላው ደግሞ ይሄ የግጭቱ ባህሪ ጦርነትና የሰብአዊ መብት ጥሰት ይለያያል እና የትግራይ ላይ ያለው ጉዳይ ከዓለም አቀፍ የሰብአዊ መብት ድንጋጌዎችም አልፎ በዓለም አቀፍ የጦር ሕግና በዓለም አቀፍ የ humanitarian law የሚባል አለ። በጣም ትልቅ ሰፊ የጄኔቫ ፕሮቶኮሎች እየተባሉ የወጡ ጄኔቫ ፕሮቶኮል 1፣ 2፣ 3፣ 4 እየተባሉ በጦርነት ወቅት ውስጥ በየትኛውም scale በሚደረግ ግጭት ውስጥ ተፈጻሚ መሆን ያለባቸው እየተባሉ የተቀመጡ የዓለም አቀፍ የሕግ ድንጋጌዎች አሉ። ስለዚህ እነዛን ሁሉ የሚነካ የትላልቅ የጦር መሳሪያዎች ስራ ላይ የዋሉበት፣ ጀት፣ ድሮን፣ በጣም ዘመናዊ የሆነ sophisticated የሆነ ቴክኖሎጂ ጭምር ስራ ላይ የዋለበት ጦርነት ነው። ሁለተኛ የክልላዊ ከኢትዮጵያ ግዛት ወጥቶ ክልላዊ ትኩሳት አለው። ልክ ትግራይ ውስጥ ሰዎች ሲፈናቀሉ ሱዳን ሄደው የ UN camp ውስጥ ነው የሚገቡት። ስለዚህ UN በጀት መመደብ አለበት፣ ሰው መመደብ አለበት፣ ትኩረት ሰጥቶ ያንን ነገር መስራት አለበት። ልክ እንደዛው በተለያዩ መንገዶች የዓለም አቀፍ ማህበረሰቡን ትኩረት የሚስቡ ነገሮች ናቸው ትግራይ ላይ የተከሰቱት እና የዓለም አቀፍ ማህበረሰቡ በትግራይ ላይ የተለየ ትኩረት መስጠቱ ለእኔ አይገርመኝም። የትግራይን ጉዳይ ከመተከል እኩል ያየዋል ብለህ ካሰብክ የዓለም አቀፍ ማህበረሰቡን እንትንም አለመረዳት ነው በብዙ ሰዎች የማየው። ምክንያቱም ይሄኛው regional ቀውስ አለው ብለው ነው እነሱ የሚያስቡት። እንዳለ Horn of Africa በዚህ ጦርነት አደጋ ውስጥ ይገባል፣ እንዳለ ክልሉ ይታመሳል። ክልሉ ከታመሰ የዓለም አቀፍ ማህበረሰቡ እዛ region ላይ፣ ኢትዮጵያ ውስጥ ብቻ አይደለም፣ ሙሉ the Horn of Africa ላይ ያለው ጥቅም የኢኮኖሚም ሌሎች አይነት ጥቅሞችም ከሰላምም ጋር የተያያዙ ጥቅሞች አደጋ ላይ ይወድቃሉ። እንደነ አልሸባብ ወይ ሌሎች የተለያዩ የኃይሎች ሁሉ እንደገና በአዲስ መልክ የማንሰራራት እድል ስለሚኖራቸው ብለው ትልቁን ስዕል ነው የሚያዩት እንጂ የትግራይ ጉዳይ በተለየ ሁኔታ እነሱን ስላብሰከሰካቸው ወይ ትግራይ ላይ ያለው የሰብአዊ መብት ጉዳይ ብቻ በተለየ እንትን ስላላቸው አይደለም። ግን የትግራዩ ጦርነት እየገፋ ከመጣ ወደ regional ቀውስ ይሄዳል። Regional ቀውስ ከሆነ ደግሞ በ Horn of Africa ላይ ያሉን ፕሮጀክቶች፣ ስራዎቻችን፣ የኢኮኖሚ ጥቅማችን፣ ሌሎች ነገሮች በጠቅላላ አደጋ ውስጥ ይወድቃሉ ብለው ትልቁን ስዕል አይተው ነው የሚጮሁት፣ intervene የሚያደርጉት እንጂ ወለጋ ላይ፣ ምዕራብ ወለጋ ወይ ምዕራብ ኦሮሚያ ወለጋ ውስጥ የሚፈጸመው ነገር መረጃ ሳይኖራቸው they have every detail። ምናልባትም የሞቱ ሰዎች ስም ምናምን ሁሉ ይኖራቸዋል። ሰራተኞች አሏቸው፣ agent ኦች አሏቸው፣ ሪፖርት የሚጽፉላቸው የተለያዩ አካላቶች አሉ። ጥያቄው የ priority ጉዳይ ነው። የትኛው ትኩሳት ወደ አገር አቀፍ ድንበር አቋራጭ ሆኖ ክልሉን ያተራምሳል፣ የትኛው ችግር የመንደር ችግር ሆኖ ይቀጥላል ነው። አሁን የምዕራብ ወለጋ አይነት ችግር or መተከል በየዓመቱ ይከሰታል። Almost ላለፉት 2 ወይ 3 ዓመታት በማያቆም ሁኔታ ተከስቷል። ግን የዛው አካባቢ ችግር ነው። ከመተከል ወጣ ብለህ ባህር ዳር ላይ ምንም ነገር የለም you see ምናምን። ይሄኛው ግን በጣም ሰፊ ቀውሶች የማምጣት አቅም ስላለው ዓለም አቀፍ ማህበረሰቡ ደግሞ ድንበር አቋራጭ በሚመስሉ አደጋዎች ላይ ሁሉ ከየትኛውም ችግር በበለጠ ትኩረት ሰጥቶ ነው የሚሰራው።
ከልብ አመሰግናለሁ ያሬድ። እንግዲህ ሌላው የመንግስት ተሳትፎ በተለይ የገዢው ፓርቲ ተሳትፎ በአንድም ሆነ በሌላ መንገድ ይገለጻል። ምናልባት እሱን አንድ ሁለት ብሎ መግለጽ የማይቻል ቢሆን የሚፈጸሙ ግድያዎችን በተመለከተ መንግስት በገለልተኛ አካል እንዲጣራ አይፈልግም። እንግዲህ ከግለሰቦች ግድያ ጀምሮ በየጊዜው እያደገ እያደገ ቁጥሩ የሄደበት ሁኔታ አለ። አሁን እንደውም የቁጥር ጉዳይ ሆኗል፣ የሰብአዊነት ጉዳይ ሳይሆን አንድም ሰው ሲሞት ሊያሳስብ ሊያነጋግር ሲገባ ቀደም ሲል ጠቅሰዋል። አሁን ግን በመቶ የሚቆጠሩ ሰዎች በየጊዜው ህፃናት፣ ሴቶች ሁሉ እየተጨፈጨፉ ምንም ነገር የማይደረግበት ሁኔታ አለና ምናልባት ከዚህ ሂደት አሸናፊ ሆኖ መውጣት የሚፈልገው ኃይል ከዚህ ጀርባ እንግዲህ የገዢው ፓርቲ ሰዎች የገዢው ፓርቲ ታጣቂዎች እንዳሉ በግልጽ ነው። ከ1000 የሚሆኑ የኦነግ አባላት ናቸው የተባሉ የኦሮሚያ ፖሊስ አባረር ያለው ያለበት አለ። ሲባረሩ አልታየም፣ በየጊዜው እርምጃ ተወሰደ ይባላል። እንዲህ አይነት ነገሮች ናቸው ያሉት እና ይሄ ነገር አሸናፊ አድርጎ ያወጣል ወይ? ምክንያቱም በሌሎች ሀገሮች አንዳንድ ወገኖች ሶማሊያንም ሊቢያንም ሌሎችም ሀገሮች እየጠቀሱ በቃ ኢትዮጵያ በዛ መስመር እየሄደች ነውና ይሄ ለማንንም አይጠቅምም ብለው ትንሽ ለማስጠንቀቅ ይሞክራሉ። በገዢው ፓርቲ በኩል ደግሞ እንደ ቁማርም እየታየ ነው። ከዚህ ቀደም እንደውም አቶ ሽመልስ አብዲሳም ነግረውናል። የተያዘው ቁማር ነውና በዚህ ቁማር አሸናፊ ሆነው የሚወጡ ይመስሏቸዋል። ነገር ግን እሳቱ ደግሞ እነሱንም የሚበላበት መንገድ ይመጣል ብለው ስጋቱን የበለጠ እነሱም እንዲያውቁትና እንዲረዱት ለማስጠንቀቅ የሚሞክሩ ወገኖች አሉና ከዚህ ሂደት ማን ነው አሸናፊ የሚሆነው?
ከእንዲህ ያለ ቀውስ የሚገርምህ አሸናፊ የሚባል ነገር አይኖርም። At the end of the day ሁሉም ነው lose የሚያደርገው፣ ሁሉም ነው። አገር ትበደላለች፣ አገር ዜጎቿን ታጣለች፣ ሀብት ታጣለች፣ ሰላሟን ታጣለች። እያንዳንዱ ዜጋ አያተርፍም። እንግዲህ እነሱ በዛ መንገድ ያስቡ፣ ግን ልክ እንደነሱ ደግሞ የሚያስብ ሌላም አካል ካለ የአጥፊዎች ሀገር ነው የሚሆነው። እና እንዲህ አይነት ተራ የፖለቲካ ብልጠት የሚመስል ክሽፈት ለማንም አይጠቅምም። At the end of the day ሁሉም ነው loser የሚሆኑት፣ ሁሉ አገርም ጭምር ነች እንትን የምታደርገው። እና ይሄ በጣም የደካማ ፖለቲከኛ ሰው ስሌት ነው። እንደዚህ attention divert በማድረግ፣ ሰዎች confuse በማድረግ፣ ከእንደዚህ አይነት ግጭቶች ትኩረት እንትን በማድረግ አተርፋለሁ ብሎ የሚያስብ ፖለቲከኛ ካለ በተለይም ደግሞ እንደ ኢትዮጵያ ባለ ሀገር ውስጥ መጨረሻው የህወሓት ዕጣ ፈንታ ነው የሚገጥመው። እና ትልቁ ችግር ምንድነው? እንዲህ አይነት አቅም የሌላቸው ፖለቲከኞች lesson አይወስዱም። ከእነሱ ያሸነፉት የሚመስላቸው አካል ለምን እንደተሸነፈ በምን ምክንያት እንደወደቀ ትምህርት አይወስዱም። በአሸናፊነታቸው እየታበዩ ግን the same mistake ነው commit የሚያደርጉት። ብልጥ ፖለቲከኛ እገሌ ለምን ወደቀ፣ እገሌ ለምን እንደዛ ሆነ እያለ እንኳን አፍንጫው ስር ራሱ በጣለው ኃይል አይደለም ርቀት ሄዶ ከሌላ ሀገር ቅድም እንዳልከው ከሊቢያም ከምንም ትምህርት ወስዶ ተመሳሳይ ስህተት ላለመድገም፣ ሊያውም ካጠፋም እንኳን በሌላ ስህተት አዲስ ሰምተነው በማናውቀው አይነት ስልት ሊያታልል ይችላል። እና ተመሳሳይ ስልት ተመሳሳይ ጥፋት እየፈጸምክ አሸናፊነትህንም celebrate እያደረግ የፖለቲካ የበላይ ሆኜ እቀጥላለሁ ካልክ እሱ ምናልባትም አንተ ከጣልከው አካል የበለጠ ውድቀትህ የመጨረሻ የከፋ ነው የሚሆነው። Look፣ አሁን ከደርግ ስህተት ህወሓት ተምሮ ቢሆን ኖሮ ዛሬ የት በደረስን ነበረ። ግን አልተማሩም። አወዳደቃቸው ግን የደርግ ባለስልጣናት ያገኙትን ያህል እድል እንኳን አላገኙም። የደርግ ባለስልጣናት አብዛኛዎቹ ከሀገር የሚወጣው ወጣ፣ የቀሩት ግን ከርቸሌ ቁጭ ብለው ክስ ተመስርቶባቸው ገሚሶቹም አሁን ተለቀው ከቤተሰቦቻቸው even ኤምባሲ ውስጥ እንኳን ተሸሽገው የገቡ ሰዎች ወጥተው ምህረት ተደርጎላቸው እንትን ብለዋል። እነ ስዩም መስፍን እኮ በቃ ምን አይነት ሞት እንደሞቱ አስበው፣ ግንባር ግንባራቸውን ተመተው መሳለቂያ ሆነው። እና ከጣልከው መጥፎ ስርዓት ካልተማርክ ከዛኛው የባሰ ሞት ነው የምትሞተው። እና የህወሓት ሰዎች ከደርግ ሰዎች የከፋ ውድቀት ነው የወደቁት። አስነዋሪ፣ በእነሱ ብቻ አልበቃ ብሎ ህዝባቸውን ጭምር አስጨፍጭፈው አዋርደው ነው የሄዱት። እና ያንን ስህተት ከህወሓት ስህተት የማይማር ፖለቲከኛ ካለ ክሽፈቱም አወዳደቁም ከህወሓት የከፋ ነው።
ሌላው ያሬድ ቀደም ሲል ጠቅሰዋልና የፖለቲካ ልሂቃኑ እንግዲህ ነገሮችን የሟቾችን ቁጥር በብሔር ቁጥር የመለካት ጉዳይ በአንድ በኩል የሚፈጸሙ ሰብአዊ መብቶችን እንደውም አውጥታችሁ አትናገሩ፣ ማህበራዊ ሚዲያ ባይወጣ ኖሮ የበለጠ ነገሩን አያጋግልም ነበርና የሚሞተው ሰው ይሙት፣ መረጃውን ለመንግስት ለሚመለከታቸው ሰዎች ስጡ የሚሉ ቅንጡ ፖለቲከኞች አደባባይ የወጡበት ሁኔታ አለ። በሌላ በኩል የሚደረገው ግድያና ሰብአዊ መብት ጥሰት ደግሞ መጋለጥ መታወቅ አለበት፣ ተጠያቂ የሆኑ ሰዎች መጠየቅ አለባቸው ይባላል። ከዛ ሁሉ ደግሞ አይ የነከሌ ጉዳይ ነው የሚሞተው፣ አማራ ከሆነ የአማራ ጉዳይ እኔን አይመለከትም፣ ኦሮሞ ከሆነ የኦሮሞ ጉዳይ እኔን አይመለከትም፣ የትግራይ ተወላጅ ከሆነ ትግራይ፣ እንዲህ እየተባለ በመጨረሻ ሁሉንም እሳቱ የሚበላበት ነገር እያፈጠጠ የመጣ ይመስላልና ዳርዳር የነበሩት ችግሮች አሁን አዲስ አበባ ዙሪያ አዲስ አበባ ውስጥም ሰዎች እየተገደሉ እየተጣሉ ያለበት ሁኔታ አለ። ቤቶች ላይ ቀለም መቀባት ድሮ ናዚ ያደርጋቸው እንደነበረው ማይካድራ ላይ ያ ታይተዋል። ዜጎችን በብሔር በማንነት ለይቶ በሃይማኖት ለይቶ ለማጥፋት የሚደረግ እንቅስቃሴና እቅድ ሁሉ እንዳለ እንዲህ አይነት ሽብር እየተፈጸመ ግን አይ የሚሞቱት እነከሌ ናቸው፣ የሚሞተው አማራ ነው፣ ሞቱ ስደቱ ያለው ግድያው ያለው ኦሮሚያ ክልል ወለጋና ቤንሻንጉል መተከል ነው፣ እኔን አያገኘኝም ተብሎ የሚታሰብበት ሁኔታ አለ። በሌላ በኩል የሆነች ነገር ደግሞ ሲደረግ የመበርገግ ሁኔታ አለ። በዚህ ሁኔታ ውስጥ የት እንደርሳለን? ቀደም ሲል እንዳልከው አሁን የሰዎች ሞት ኢትዮጵያ ውስጥ የዕለት ዜና የሆነበትና የማያሳስብበት ደረጃ የደረሰበት ሁኔታ አለና እንዴት ነው እዚህ ደረጃ ላይ ደርሰን የወደቅነው? ከዚህስ እንዴት መውጣት ይቻላል? እንደ ውይይታችን ማጠቃለያ ብናደርገው።
ጥሩ ጥያቄ ነው። እንግዲህ አንዱ የጎሳ ፖለቲካ ትልቁ ችግር ሲከርና መጨረሻ ላይ ጡዘቱ የመጨረሻውን ጣራ ሲነካ መገለጫው ይሄ ነው። የጎሳ ፖለቲካ መነሻው ራሱ የኔ የምለው ጎሳ ጥቅሙ ተጎድቷል ብለህ እኔ ብለህ ነው የምትነሳው። ከዛ በኋላ ግን ከሮ ወደ መገዳደልም ወደ ምንም ሲመጣ ደግሞ ሞትህንም የምታሰላው በጎሳ፣ ክሽፈትህንም የምታሰላው በዛው ነው። የኔ ብሔር ነው ይሄን ያህል የተጠቃው፣ የኔ ብሔር ነው ይሄን ያህል የሞተበት እያልክ ነው የምትቀጥለው። እና እኔ ባለስልጣናቶቹ የዚህ የብሔር ፖለቲካ ዋና ሞተሮች ናቸው። ለረጅም ጊዜ የብሔር ፖለቲካ ኢትዮጵያን ውስጥ እንትን ሲያደርግ አብረው በዛ ውስጥ ያደጉ ልጆች ናቸው። አሁን ወጣት የምትላቸው የመንግስት ኃላፊዎች የፖለቲካ ንቃታቸው የተሰራውም የታነጸውም ምን ያለውም በዚህ በብሔር ፖለቲካ ነው። ስለዚህ ተነስተው አደጋ ሲከሰት ራሱ ይሄን ያህል ኢትዮጵያዊ ሞቷል ሳይሆን ከሁሉም ብሔር ሞቷል የሚለውን balance ለመስራት የሞት balance አይነት እንትን እንደዚህ ነው እንደዚህ ነው እያሉ የሚያወጧቸው ነገሮች ከዛ ባህሪ የመጡ ናቸው። ስለዚህ ለዛ ነው የብሔር ፖለቲካ በጤናማና በጣም ጥንቃቄ በተሞላው መንገድ ካልተያዘ አገርን ከማተራመስ ከማፍረስ አልፎ እንደ ሩዋንዳ አይነት የ genocide አደጋን ይጋብዛል። እና በቅርብ ጊዜ አንድ የጻፍኩት እንትን ላይ የሩዋንዳን ጠባሳ ያየ በብሔር ፖለቲካ አይቆምርም ብዬ የጻፍኩት መልእክት እንትኑ ይሄ ነው። እና ኢትዮጵያ ውስጥ አሁንም ለመማር የተዘጋጁ ሰዎች ቢኖሩ ኖሮ በብሔር ፖለቲካ ገብተህ የዜጎቻችንን ሞትም ሹመትም ምንም እየተነሳህ በብሔር አታሰላም ነበር። እና በጣም ስር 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 የሰደደ በተለይ ደግሞ በፖለቲካ elite ኡ በኩል በጣም ጽንፍ የያዘ ብሔርተኝነት በደንብ በመንግስት ላይ በስልጣን ላይ ካሉ ሰዎች አንስቶ በተቃዋሚ ፓርቲም ደረጃ elite ኡ እዛ አደጋ ውስጥ ገብቷል። ስለዚህ ከዛ እንደ ሀገር መውጣት ካልቻል የኢትዮጵያን ችግር እንደ ኢትዮጵያ ችግር አድርገህ በብሔር መነጽር ሳይሆን በኢትዮጵያዊ መነጽር እያየህ ለመፍታት ካልተሞከረ አደጋው በጣም የከፋ ሊሆን ይችላል። ምናልባትም ወደማንቆጣጠራቸው ሁኔታዎች ውስጥ ልንሄድ እንችላለን። እና እዛ ሳንደርስ በፊት ግን እኔ አሁንም እድል አለን። ነገሮችን ማድረቅ ይቻላል። ቁጭ ብሎ መነጋገር ይቻላል። በኢትዮጵያ ጥላ ስር ብዙ ችግሮቻችንን መፍታት እንችላለን። እና ይሄንን እንግዲህ የረጅም ጊዜ ፈተናችን ነው የሚሆነው።
ሰዎች ሲገደሉ በብሔር ማንነታቸው አትግለጹ፣ እንደውም ዜጋ በሉ ከተቻለ፣ ካልሆነም ደግሞ መረጃው አይውጣ ብለው የሚከራከሩ ወገኖች የመረጃው መውጣት ነው ችግሩን ያሰፋው?
አይ የመረጃው መውጣት አይደለም። አንዳንድ ጊዜ ለምሳሌ አንድ አካባቢ ሄደው የታጠቀ የኦነግ ሸኔ ሰራዊት መርጦ የአማራ ብሔር ተወላጆችን ብቻ ሲገድል ይህን ያህል የአማራ ብሔር ተወላጆች ሞቱ ብትል ለእኔ መሬት ላይ fact ነው actually። ወይም ደግሞ በሌላ ታጣቂ ወይም አማራ ክልል ውስጥ ባሉ ሰዎች በሆነ group የኦሮሞ ብሔር ተወላጆች ተገለው ይሄን ያህል የኦሮሞ ብሔር ተወላጅ የሆኑ ሰዎች በዚህ ቦታ ተገለዋል ቢባል fact ነው፣ እሱ ችግር የለውም። በዛ መንገድ መገለጹ አይደለም እንትን የሚያደርገው። መጥፎ የሚሆነው እየመረጥህ የችግሩን ለብሔር ፖለቲካ መስሪያ ብለህ በዛ አይነት ቅኝት ስታቀርበው ነው መጥፎ የሚሆነው እንጂ መሬት ላይ ያለን fact አንድ ሰው ኢትዮጵያዊ ነው፣ አማራ ነው። ይሄ በኢሰመጎም ሪፖርት ላይ ለምሳሌ አርባ ጉጉ፣ በደኖ፣ ዋተር እንደዚህ አርሲ ውስጥ የተፈጸሙ ግድያዎችን ኢሰመጎ ሪፖርት አድርጓል። ሪፖርት ሲያደርግ ደግሞ እዚህ አካባቢ ሰዎች የአማራ ብሔር አማርኛ ቋንቋ ተናጋሪ የሆኑ ሰዎች እዚህ አካባቢ የኮንሶ፣ የወላይታ፣ የምን እያለ ያወጣል በብሔራቸውን ተጠቅሶ። ያ ዓላማው ሰዎችን በብሔር ለመከፋፈል አይደለም፣ ግን የአጥቂዎቹ intention ንን ለማሳየት ነው ብዙ ጊዜ እንትን የሚያደርገው። መጥፎም የሆነው ለፖለቲካ ዓላማ መጠቀሚያ በሚያመችህ መንገድ እያረግ ግማሹን እያጋነንክ ግማሹን እውነት እያኮሰስክ ልትጠቀምበት ስትፈልግ ግን አደጋ አለው።
ከልብ አመሰግናለሁ። እንግዲህ ሰፋ ያለ ውይይት ነው ያደረግነው። ወደፊት ደግሞ በሌሎች ወቅታዊ ጉዳዮች ላይ እንደምንወያይ ተስፋ አደርጋለሁ። በድጋሚ በህብር ሬዲዮ አድማጮች ስም መልካም ጊዜ፣ እግዚአብሔር ይስጥልኝ።
እኔም አመሰግናለሁ ሀብታሙ፣ እግዚአብሔር ይስጥልኝ እድሉን ስለሰጠኸኝ። እንግዲህ በሌላ ጊዜ እንገናኛለን።
ከልብ አመሰግናለሁ። መልካም ጊዜ።
እሺ፣ መልካም ጊዜ። ቻው።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡን ስለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን።